በሲዳማ ክልል የምግብ ዋስትናን ለማረጋገጥ ብሎም የመሬት ድርቃማነትን ለመከላከል የሚሰሩ ስራዎች የተሻለ ውጤት እያስመዘገቡ መሆናቸው ተነግሯል።
ይህ የተነገረው ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን በቅርቡ በክልሉ የቦርቻ ወረዳ ባደረገው የመስክ ጉብኝት ላይ ሲሆን፣ በወረዳው በምግብ ዋስትና፣ በመጠጥ ውሃ እጥረት እንዲሁም ደግሞ በጎርፍ አደጋ ስጋት ውስጥ ለነበሩ ነዋሪዎች መፍትሄ የሚያበጁ ስራዎች ተሰርተዋል ነው የተባለው። አቤል አበበ በወረዳው ተሰሩ የተባሉ ዋና ዋና ስራዎችን በቀጣዩ ጥንቅሩ ጠቅለል አድርጎ ያስመለክተናል።
የሲዳማ ክልል ቦርቻ ወረዳ በክልሉ ብሎም በአገር አቀፍ ደረጃ በድርቅ ተጋላጭነት ከሚታወቁ አካባቢዎች አንዱ መሆኑ ይነገራል። እናም የዚህ ወረዳ ነዋሪዎች ከዚህ ችግር ተላቀው የምግብ ዋስትናቸውን ማስጠበቅ ይችሉ ዘንድ በክልሉ ብሎም በብሔራዊ አደጋ ስጋት በኩል እገዛዎች ሲደረጉላቸው እንደቆየ ነው የሚነገረው። ከሰሞኑ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን በክልሉ ወደሚገኘው የቦርቻ ወረዳ ከመገናኛ ብዙኃን ጋር ባደረገው የመስክ ጉብኝት የዚህን አካባቢ ስም ለመቀየር እየተሰሩ ያሉ ስራዎችን በሁለት ቀበሌዎች ተዘዋውሮ ጎብኝቷል። በቅድሚያ ምልከታ የተደረገበት ጎራንጌ ቀበሌ ከፍተኛ የምግብ ዋስትና ጥያቄዎች የሚነሱበት ቀበሌ እንደሆነ ይነገራል። አሁን ግን በመጠኑም ቢሆን ይህንን ችግር ለመቅረፍ ከ2011 ዓ.ም ጀምሮ ድጋፍ ስለመደረጉ የአካባቢው ነዋሪዎች ይናገራሉ።
ፍጆታ
የነበረ ሁኔታ ያው ጥሩ አልነበረም ነው የምትለው። አሁን ግን እነዚህ ያው ሲዋለዱ ያን ደግሞ በመሽጠት የምግብ ሁኔታም የመቻል ሁኔታ ነው የመጣው ያለው። ምንድነው ልጆችንም በዚህ እያስተዳደርኩ ነው የምትለው።
Kayi mangiste uyitinoehunni anehunni sayisiranni kayi mitto hiranni kayi sagale hidheemma yeemmati.
Lamu lamu kumi hirre.
መጀመሪያ ያው ሁለት ፍየል ነው የተገዛልኝ። አሁን ተዋልዶ ወደ አራት ነው የሆነልኝ። መጀመሪያ ሲገዛልኝ የነበረው ሁለት ነው፣ አሁን አራት ነው የሆነ።
Hirreeri dinona hakkeeshshalle.
በመጀመሪያው ባየንበት የቆራንጎጌ ቀበሌ ማለት ነው 300 እማወራዎች ተለይተው ለእያንዳንዳቸው ሁለት በሚመርጡት በግ ወይም ፍየል በሚመርጡቱ ተለይቶ በ1.2 ሚሊዮን ለእያንዳንዳቸው እንዲቀርብ የተደረገበት፣ ግማሾቻቸው እንግዲህ ከ2011 ዓመተ ምህረት መጨረሻ ላይ ከተሰራጨ በኋላ ግማሾቻቸው ተዋልደው የተለያዩ የምግብ ክፍተታቸውን የዘጉበት፣ እንደዚሁም ደግሞ ሌሎቹ almost ተዋልደው ስድስት ሰባት የደረሱበትን ሂደት ማየት የቻልንበት ሁኔታ ነው ያለው።
ይሄው የጎራንጌ ቀበሌ በወረዳው በረባዳማነት የሚታወቅና የጎርፍ አደጋን የሚያስከትል ስፍራም አለው። ከዚህ ስፍራ የሚንደረደረው ጎርፍ የአካባቢውን ብቻ ሳይሆን የከበቡት ቀበሌዎችን ምርታማነት ጭምር ሲያውክ ቆይቷል። እናም በዚህ ቦታ የተፋሰስ ልማት ስራና አካባቢውን መልሶ የማልማት ስራ በመሰራቱ ስፍራው መልሶ አረንጓዴ መልበሱና በብዝሃ ሕይወትም እየታደሰ እንደሚገኝ የአካባቢው ነዋሪዎችና አመራሮች ይናገራሉ።
አርፈቶና ባንቶላ አንድ ላይ ያለው ተፋሰስ ነው። ከዚህ በፊት እዚህ አካባቢ ያለው ህዝብ ብዙ ነገር ያጋጥመዋል። ራብ፣ በሽታ።
Maaye afi'noommo horo latishsha faayya afi'noommo.
ከዚህ በፊት ይህ አካባቢ በጣም ደረቃማ ነው። ከዚህ በፊት ስራ ሳይሰራ ምንም ሳር የሚባል ዛፍ የሚባል ነገር አልነበረም። ከዛ በኋላ በዚህ በልማታዊ ሴፍትኔት ፕሮግራም ውስጥ ታቅፈን እችን አካባቢን በደንብ ነው ያለማነው። ካለማን በኋላ ከዚህ በፊት የጠፉ የነበሩ የጠፉ ዛፎች ሁሉ ወደ ቦታቸው ነው የተመለሱት። ያ ብቻ ሳይሆን የዱር አራዊት ሁሉ የጠፉ ወደ ቦታቸው ነው የተመለሱት።
Uurrinayita agurina shiimare xinqidhaara dino kuni xa hayissoota ikkitino.
እንደዚህ አይነት ልማት ያለው አጠቃላይ የገጠር 13 ቀበሌ ነው ያለን። በ13ቱም ቀበሌ ውስጥ እንደዚህ አይነት ተፋሰስ አፈርና ውሃ ጥበቃ ስራ የተሰራበት ቦታ ነው ያለው። በዚህ ምክንያት ከዚህ በፊት የነበረው የአርሶ አደሩ ኑሮ ይህ የተፋሰስ አፈርና ውሃ ጥበቃ ስራ ከተጀመረ ወዲህ በጣም የተሻሻለበት ሁኔታ ነው ያለው። ለምን ከዚህ የሚሄደው ጎርፍ ታች የአርሶ አደሩን ምርት የሚያበላሽበት ጊዜ ነበረ። አሁን በጎርፍ መልክ የሚሄድ ውሃ የለም።
15852 የኤክስቴንሽን ተጠቃሚዎች ባሉበት የቦርቻ ወረዳ በበልግ ወቅት በምርት የሚሸፈን 3913.5 ሄክታር ሲኖር ከዚህ ውስጥ 70% በበቆሎ ምርት የሚሸፈን ነው። ቀሪው 30% ደግሞ ስኳር ድንችና ድንችን ጨምሮ የጓሮ አትክልቶች ይለሙበታል ተብሏል። አሁን ላይ የጎርፍ ተጋላጭነት በመቀነሱ አቶ ኦመር ቡራናይ በቀጣይ መስኖን በመጠቀም የጓሮ አትክልት ቀይ ሽንኩርትና ቀይ ስር ለማምረት እሰራለሁ ብለውናል። በዚሁ በቦርቻ ወረዳ የሚገኘው አርባ ዱባንቾ ቀበሌ ደግሞ ነዋሪዎች በውሃ እጦት የተነሳ ከ15 ኪሎ ሜትር በላይ እንዲጓዙ የሚገደዱበት ቀበሌ ነበር። በዚህ የንጹህ መጠጥ ውሃ እጥረት የተነሳም ከብቶች የሚጠቀሙበትን የመጠጥ ውሃ ለመጋራት ተገደን ቆይተን ነበር ይላሉ ነዋሪዎቹ። አሁን ላይ ግን በአካባቢው የተገነባው የጥልቅ ውሃ ታንከር የተወሰነ እረፍት ሰጥቶናል ይላሉ።
ያሁኑ ሳይሆን ብዙ ጊዜ ጥያቄ ሆኖ የቆየ ነገር ነው። ያንን ስንጠይቅ ስንጠይቅ ቆየን።
ይሄ ውሃ ችግር አለ። በሰው እጅ የተሰራ ጉድጓድ አለ እዛ ታች ከከብቶች ጋር እየጠጣን ብዙ ሰዓት ብዙ ዓመታት ቆይተናል።
ውሃ ለዚህ አካባቢ ለሶስት ቀበሌያት በጣም አስቸጋሪ ሆኖ የቆየ የውሃ ስጋት ነበረ። ምንም ውሃ የሚባል አልነበረም በአካባቢው። ይሄ ፈንድ እስኪገኝ ድረስ ያው 7.5 ኪሎ ሜትር ቧንቧ ዝርጋታ ተደርጎለታል። ስድስት ቦኖች አሉት። 6000 ህዝብ ተጠቃሚ ያደርጋል።
ውሃውን ማግኘት በጣም ትልቅ ጠቀሜታ ነው አለው። ድሮ ሰዎች ሌላ ወደ 20ና 15 ኪሎ ሜትር ሄደው ነው ከዛ ገዝተው ነው የሚመጣው ውሃ። ያ ተቀረፈ።
ለጤና ችግር ይዳረጉ ነበር። ጉድጓድ ውሃ እየተጠቀሙ ላልባሌ ቦታዎች ሲደረጉ ነበር። ሴቶቻችንም ራሱ እዚህ ከዚህ ተነስቶ ሸበዲኖ የሚባል አጋጣሚ ስትመጡ ያያችሁበት አካባቢ ነውና ውሃን የሚቀዱት ከዛ ሄዶ ነው። ለጠለፋ፣ ላስገድዶ መደፈር ጫካው ሲደረጉ ነበረ ከዚህ በፊትና ጫካውን አቋርጦ ነው የሚሄዱትና ይህንን ችግር ቀርፎላቸዋል ይሄ ውሃ።
ነገር ግን ለአካባቢው ነዋሪዎች እረፍት የሰጠው ይህ የንጹህ መጠጥ ውሃ ታንከር እንዲሞላ ከፍተኛ የሆነ የነዳጅ ፍጆታን የሚጠይቅ በመሆኑ ወረዳው ይህንን ወጪ ለመሸፈን በመቸገሩ ብሎም በመንገድ ስራ ምክንያት ውሃው ከጠፋ 2 ወራት ተቆጥረዋል።
ያ ተቀረፈ። ነገር ግን በናፍጣ ስለሆነ አሁን በመሀል ላይ ተቋረጠ። ልናገኝ አልቻለም። 2 ወር ይሆናል አልተገኘም። እዛ መንገድም ሲሰራ ነበረ። ያንንም እንትኑ ቧንቧ ተቆረጠ። ያ ምክንያት ሆነ። ናፍጣም አንድ ችግር ሆነ። ብዙ ሰው አሁን በጉዳት ውስጥ ነው ያለው።
ንጹህ የመጠጥ ውሃን አግኝቶ ያጣው የአካባቢው ነዋሪ ለሚያቀርበው ቅሬታ የሲዳማ ክልል የአደጋ ስጋት ስራ አመራር ኮሚሽን ምላሽ እንዲሰጠን የጠየቅን ሲሆን ከኮሚሽኑ ተከታዩን ምላሽ አግኝተናል።
ይሄንን ገንዳ ለመሙላት ሁል ጊዜ በጀነሬተር የሚጠቀሙበትና ያ ደግሞ ከፍተኛ resource ን የሚጠይቅ ከመሆኑ ጋር ተያይዞ ተከታታይነት ባለው መልኩ የማይቀርብበት አንድ ተግዳሮት እንግዲህ እንዳለ ነው ማየት የሚቻለው። ንጹህና ተከታታይ ውሃ ከማግኘት አንጻር እንግዲህ ተመሳሳይ ትራንስፎርመር የሚያስፈልግበት፣ ነገር ግን ከአቅም ውስንነት አንጻር ወረዳውም ሆነ ክልሉ ይሄንን መትከል ያልቻለበት ሂደት ነው ያለውና ምናልባት ይሄ በቀጣይ ፌዴራልም ጭምር በዚህ እገዛ እንዲያደርገን የሚደረግ ነው የሚሆነው።